አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሰያ ቲዩብ ታዳሚያን፣ ይኸውላችሁ እንግዲህ ተቋርጦ የነበረው፣ ለዘመናት ተቋርጦ የነበረው የመንገድ ላይ እስላማዊ ጥያቄ በድብቅ ካሜራ እነሆ ዛሬ ጀምረነዋል ማለት ነው። ዛሬ ለየት የምናደርገው በመኪና ውስጥ ነን ነው። እኔ ሹፌር ሁኜ በመኪና ውስጥ ቀረጻው ይደረጋል። አያውቁም፣ የሚጠየቁ ሰዎች ምንም አያውቁም። ቀረጻ እንዳለ ምንም የሚያውቁት ነገር የለም፣ መረጃ የላቸውም። ወንድሜ በክሪ ዛሬ ጠያቂ ነው ማለት ነው። እንግዲህ ያው እኔ ሹፌሩ ሁኜ ውስጥ እየቀረጽኩለት እሱ ደግሞ ይጠይቃል። አራት ጥያቄዎች ተዘጋጅተዋል። ከአራቱ አንደኛውን በጣም አደናጋሪ አድርገነዋል። አብዛኛዎች እንዳያውቁት ወይም ደግሞ እንዳይመልሱት አድርገነዋል። ምክንያቱም አንድ ጥያቄ ቢያንስ መሳት እንዳለባቸው ስለተፈለገ ነው ማለት ነው። እንግዲህ ወንድም በክሪ ጥያቄዎችን ያነብላችሁና እናንተ እነዚህ ጥያቄዎችን ብትጠየቁ፣ መንገድ ላይ ብንጠይቃችሁ ምን ብላችሁ ትመልሳላችሁ የሚለውን ራሳችሁ እየገመታችሁ፣ የመንገድ ላይ ደግሞ አግኝተናቸው የመለሱ ሰዎችንም መልስ ተከታትለን እንገናኛለን። እስኪ በክሪ ጥያቄዎችን ያሰማችሁ።
ቁርአን ከመጀመሪያ እስከ መጨረሻ በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ወርዶ እስከሚያበቃ ስንት ዓመት ፈጀ? ትልቁ የሐጅ ቀን በሚባል የሚታወቀው የትኛው ቀን ነው? የሁሉም ሀገር እናት በመባል የምትታወቀው ምርጧ ከተማ የትኛዋ ከተማ ናት? ለመጀመሪያ ጊዜ ካዕባን ጠዋፍ ያደረገው እነማን ናቸው የሚለው ጥያቄ ነው።
እንግዲህ እነዚህን ጥያቄዎች መንገድ ላይ ዞር ዞር እያልን እንጠይቃለን። እናንተ እነዚህን ጥያቄዎች መንገድ ላይ ብትጠየቁ ምን ብላችሁ ትመልሳላችሁ ነው እንግዲህ እናንተ ራሳችሁ ታውቁታላችሁ። እሺ፣ አሁን መላሾቻችን ጋር ቆይታ እናደርጋለን። ከዛ በኋላ መልሱን፣ ትክክለኛውን መልስ ደግሞ ከኛ ትሰማላችሁ ማለት ነው። እስከ መጨረሻ ድረስ አብራችሁን ቆዩ። አሰላሙ አለይኩም።
የሆነች ጥያቄ ልጠይቅ ፈልጌ ከመድረሳ ነበረ። ቁርአን ከመጀመሪያ እስከ መጨረሻ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወርዶ እስኪያልቅ ስንት ዓመት ፈጀ?
ለምን ፈለክ?
ለመድረሳ ተጠይቄ ነበር።
ያገኘው መንገድ ላይ ያገኘው ሰው እንዴት ነው የምትጠይቀው?
አይ ያው ሙስሊሞችን ነበረ ለመጠየቅ።
ውስጥ
ውስጥ። እሺ። ሰላም፣ የሆነ ጥያቄ ልጠይቃችሁ ፈልጌ ነው።
ምን ነበር?
ቁርአን ከመጀመሪያ እስከ መጨረሻ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወርዶ እስኪያልቅ ስንት ዓመት ፈጀ?
23 ዓመት።
ትልቁ የሐጅ ቀን በመባል የሚታወቀው የትኛው ቀን ነው?
የውሙ አረፋ።
አረፋ። የሁሉም ሀገር እናት በመባል የምትታወቀው ምርጧ ከተማ የትኛዋ ከተማ ናት?
እንዴት?
የሁሉም ሀገሮች እናት በመባል የምትታወቀው የትኛዋ ከተማ ናት?
እናት ሳይሆን በቃ ከቦታዎቹ ላይ የላቀው ቦታ በይቱላህ ነው፣ የአላህ ቤት መካ። ጠይቅ ተብሎ ነው።
ደረሳ እዚህ ታች መስጊድ ጠይቅ።
እሺ።
ለመጀመሪያ ጊዜ ካዕባን ጠዋፍ ያደረገው እነማን ናቸው?
ካዕባን ጠዋፍ ያደርጉታል እኮ፣ ቁረይሾቹም ያደርጉት ነበር ከነቢዩ ዓለይሂ ሰላቱ ሰላም ጊዜ
በፊት። መጀመሪያ ነው ያለው።
መጀመሪያ ነቢዩላህ ኢብራሂም መሰለኝ። አላኩለን ሌላ ሰውም ጠይቅ። ነቢዩላህ ኢብራሂም።
አላህ ይስጥልኝ። ሰላም አለይኩም። የሆነ ጥያቄ ላስቸግር። ቁርአን ከመጀመሪያ እስከ መጨረሻ በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ላይ ወርዶ እስከሚያበቃ ስንት ዓመት ፈጀ? እሺ። ትልቁ የሐጅ ቀን በሚባል የሚታወቀው የትኛው ቀን ነው?
የሐጅ ቀን ውቁፍ አረፋ ነው። ውቁፍ አረፋ ነው። አልሐጅ።
የሁሉም ሀገር እናት በመባል የምትታወቀው ምርጧ ከተማ የትኛዋ ከተማ ናት?
መከተል ሙከረማ።
መከተል መካ። እሺ። ለመጀመሪያ ጊዜ ካዕባን ጠዋፍ ያደረገው እነማን ናቸው?
ኢብራሂም ነው አብዱላህ።
ነቢዩላህ ኢብራሂም
ነው። እርግጠኛ አይደለም፣ አላውቅም።
እሺ አላህ ይስጥልኝ።
ለምንድን ነው እንደዚህ የምትጠይቀው?
አይ መድረሳ እንትን ተብዬ ጠይቅ ተብዬ እነዚህን አራት ጥያቄ ለመጠየቅ ነው። እሺ አላህ ይስጥልኝ።
የመጀመሪያ ጠየቅከኝ ምን ነበር?
ቁርአን ከመጀመሪያ እስከ መጨረሻ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ላይ ወርዶ እስከሚያበቃ ስንት ዓመት ፈጀ?
እድሜያቸው 63 አይደል?
አዎ።
23 ዓመት ነው ነብይነት ነብይ የሆኑ። በ23 10 ዓመት መዲና ላይ አሳለፉ። እስከዛ ድረስም እያወረዱ እስከሚሞቱ ድረስ ነው።
እስኪሞቱ ድረስ።
አዎ። በ40 ዓመታቸው ነው ነብይነት።
አዎ።
40 ዓመት አሳለፉ ያለ ነብይነት ማለት ሳይላኩ። ከዛ ሌላ ዓመቱን በነብይነት ያሳለፉ።
23 ዓመት ማለት ነው። እሺ አላህ ይስጥልኝ።
ትንሽ ቆይቼ ደውዬ ልንገር።
እሺ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ።
የሆነ ጥያቄ ላስቸግራችሁ። ቁርአን ከመጀመሪያ እስከ መጨረሻ በነብዩ መሐመድ ሰለላሁ ዐለይሂ ወሰለም ላይ ወርዶ እስከሚያበቃ ስንት ዓመት ፈጀ? 23።
የትምህርት ጥያቄ ነው።
ለደረሳ ስለሆንኩ ተጠይቄ ነው። ትልቁ የሀጅ ቀን በመባል የሚታወቀው የትኛው ቀን ነው?
ትልቁ የሀጅ ቀን እኮ ያው ሐጀቱል ወዳዕ ነው። ነብዩ ሰለላሁ ዐለይሂ ወሰለም የመጨረሻውን ሐጅ ያደረጉበት ነው። ሐጀቱል ወዳዕ እንግዲህ መስለን X ካገኘ አብረን X እንሆናለን ማለት ነው።
የሁለት ሀገር እናት በመባል የምትታወቀው ምርጧ ከተማ የትኛዋ ናት?
የሁለት
ሀገር እናት በመባል የምትታወቀው ምርጧ ከተማ የትኛዋ ከተማ ናት?
ሁለት ሀገር እናት እንግዲህ ከሁለቱ ወይ መካ መዲና፣ ግን በምን እንደምንለየው እንጂ።
ውድ ተከታታዮቻችን እንግዲህ ይሄን ይመስል ነበረ ጥያቄዎቻችን። መላሾችም እንግዲህ የሞከሩ አሉ፣ ያልሞከሩ አሉ። ትክክለኛው መልስ ከኔ ለማግኘት የመጀመሪያው ጥያቄ ቁርአን በረሱል ሰለላሁ ዐለይሂ ወሰለም ላይ እንግዲህ ወርዶ እስከሚያበቃ ድረስ የቆየበትን ጊዜ ነበር እኛ የጠየቅናቸው። የዚህ ጥያቄ መልስ ረሱል ሰለላሁ ዐለይሂ ወሰለም ነብይ ሆነው ነብይነታቸውን ከጀመሩ በኋላ እስኪሞቱ ድረስ የነበረውን ጊዜ ማስታወስ በቂ ነው ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ነብይ በሚሆኑ ሰዓትና በሚሞቱበት ሰዓት ጊዜ የነበረውን ክፍተት ካየን 23 ዓመታት ነው። ቁርአንም ወርዶ ያበቃበት 23 ዓመታት ነው። በዚሁ ይመለሳል ማለት ነው። ሌላኛው የትልቁ ሐጅ ቀን በመባል የሚታወቀው ነው። የሐጅ ቀን ነው። በቃ በአጭሩ የሐጅ ቀን ተብሎ የሚታወቀው ያው በዓረፋ ጊዜ ወይም ደግሞ ሐጅ በዒደል አድሓ ማለት ነው። በዛ ቀን ነው የሐጅ ቀን ተብሎ የሚታወቀው። ሌላኛው ደግሞ የሁሉም ሀገር እናት ተብላ የምትጠራ ምርጥ ከተማ አለች። ያችን ከተማ ነው የጠየቅነው። ያቺ ከተማ መካ ወይም በካ በመባል የምትታወቅ ናት። በሁለቱም የምትጠራ ናት ማለት ነው። መካ ምርጥ ከተማ ረሱል ሰለም ያሏት ከተማ ናት ማለት ነው። ዱዓ የተደረገላት ከተማ ናት። ነብዩ ኢብራሂም አለይሂ ሰላም ዱዓ ሲያደርጉላት መካን፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ደግሞ መዲናን ዱዓ ያደረጉላቸው ሲሆን መካ ምርጥ ከተማ መሆኗን የተመሰከረላት ናት። ሌላኛው የመጨረሻው ጥያቄ ደግሞ ለመጀመሪያ ጊዜ መካን ምንድነው ካዕባን ጧፍ ያደረገ ማን ነው የሚል ጥያቄ ነበር ያነሳ ነው። ያው ካዕባን ለመጀመሪያ ጊዜ ጧፍ ያደረገ ሲባል በጣም ብዙ ሀሳቦች ሊመጡ ይችላሉ። ለምሳሌ ከመገንባት ጋር ተያይዞ ነብዩ ኢብራሂም ሊባል ይችላል። ወይም ደግሞ በእስልምና ወይም በአሁን ሰዓት ባለው እስልምና፣ በፊትም እስልምና አለ፣ ግን ከአረቦች የተላኩ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ናቸውና የነብዩ መሐመድ ናቸው ሊሉ ይችላሉ። ቁረይሾችም ያረጋሉ ሊሉ ይችላሉ። ከዛም በፊት ሊሉ ይችላሉ። ግን ትክክለኛው መልስ መላኢካዎች ናቸው መጀመሪያ ጊዜ ካዕባን ዙሪያ ጧፍ የጠወፉት ማለት ነው። በዚህ አይነት መልኩ መልሱን እንመለከተዋለን ማለት ነው። ለዛሬ የነበረን ፕሮግራም ይህን ይመስል ነበር። በቀጣይ ፕሮግራም እስክንገናኝ ድረስ እኔና ወንድም በክሪ በዚሁ እንሰናበታችኋለን። ወቢላሂ ተውፊቅ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።